መጀመሪያ እሱ ፈቀደ በሰዓቱ አገናኘን። ክብር ምስጋና ለእግዚአብሔር እናመሰግናለን ብለን እንጀምራለን። ደስ የሚል ተመልካች መጥቷል። ዛሬም ለጥ ብለን እጅ እነሳለን። እንኳን ደህና መጣችሁ። ሰላም ነው? ሁሉ ነገር okay ነው? አሪፍ ነው ሁሉ ሳምንቱ አሪፍ ነው። ደህና ናችሁ እናንተ? ምርጥ ባንድ እንግዲህ ከኔ ጋር ወደ 15 ዓመት ሊሆነው ነው ለቅኝት ባንድ በጣም በጣም ደስ የሚል ነው። ሁሌም በሰዓቱ እንገናኛለን። እናንተን ለማዝናናት ጥረት እናደርጋለን። ይኸው ዛሬም ምን አዲስ ነገር አለ ልንባባል ነው። ሳምንቱ ጥሩ ነው፣ ቆንጆ ነው ሳምንቱ።
ጥሩ ነው፣
እስኪ ለሳምንቱ በዓለም አቀፍ ደረጃ ከሄድን እንደው ለኢትዮጵያ አየር ንብረት እኮ ምስጋና ማቅረብ ይገባል። ትንሽ ሞቅ ቢል ነው፣ ትንሽ ነገር ቢሆን ነው። የኢትዮጵያ ጎርፍ እግዚአብሔር የተመሰገነ ይሁን ከጭልፋ ውጭ ምን ይዞ ሄዶ ያውቃል? ባሳለፍነው ሳምንት ግን አሁን የዱባይ ሰዎች حبيبي come to Dubai ግን ምን ይዘ ጀልባ ይዘ በጣም በሚገርም ሁኔታ እንግዲህ የኢትዮጵያ አንድ አካል ማለት ይቻላል ብዙ ኢትዮጵያኖች ነው ያሉባት። ባሳለፍነው ሳምንት ጥሩ ጊዜ አላሳለፈችም። እንደውም የሰይፉ በኢቢኤስ ሪፖርተር የጎርፉን ሁኔታ እንዲህ ገልጾታል። እስኪ እንየው።
حبيبي come to Dubai እያልከው ልጅ ና እስኪ አባህ ዱባይ ዱባይ ና حبيبي come to Dubai።
Come to Dubai። ከ75 ዓመት በኋላ የዘነበ ዝናብ ነው። በጣም ይገርማል።
ታምር ነው። በጣም ያሳቀኝ ሲጫወቱበት ነበር አረቦቹ በጀልባ ምናምን እየዋኙ።
እንግዲህ የሆነ ነገር ሲያጋጥም እኮ መደንገጥ የለብህም።
አዲስ ስለሆነባቸው ነው መሰለኝ።
በዛው ነገር mood መያዝ ነው። ግን የዓለም የአየር ንብረት እየተቀየረ ነው። ከሌላው አንጻር ሲታይ እንዴ ተመስገን ለማለት ነው። እናመስገን። በጣም ጥሩ አየር። ብዙ ጊዜ እኛ ሰዎች የሌለንን ነው የምናየው። ያለን ነገር ብዙ ነው። በጣም ደስ የሚል አየር አለ። እየታሸገ እኮ ቢሸጥ አቤት አየር! በጣም ደስ የሚል አየር ነው ያለንና እንዲሁ በዚሁ እንዲያዘልቅልን ፈጣሪ እንማጸን። በጣም ጥሩ ነው። በዚሁ ይቀጥል። ባሳለፍነው ሳምንት ሌላ ምን አዲስ ነገር አለ? የአርሰናል ደጋፊ አለ እዚህ ውስጥ? ለቅሶ ማጋ ነው። አባት ጥቁር ለብሶ ነው የመጣው።
አዝኗል።
ሀዘናው ለነገሩ ፊቱ እንዳየ ያስታውቃል። ክስል ነገር ብሏል።
ትንሽ።
በነገራችን ላይ አርሰናል ከብዙ ዋንጫዎች እየወጣ ነው አይደል? አንድ ነገር ያልወጣበት አንድ ዋንጫ አለ። ከኢትዮጵያውያን ደጋፊዎች ልብ ውስጥ ግን አልወጣም። አርሰናል አለ አለ አርሰናል። ለዚህ ማሳያ እኚህ እናት ናቸው። እስኪ እያቸው ደስ ሲሉ።
እቴትዬ እንዴት ነሽ?
እግዚአብሔር ይመስገን።
እሺ እቴትዬ፣ እግር ኳስን ከመቼ ጀምሮ ነው አርሰናልን መደገፍ የጀመርሽ?
ድሮ በነ ሄንሪ ጊዜ ቀረ ኳስ ጨዋታ።
አዎ እቴትዬ፣ እና ደግሞ አሌክሶ የፈለግሽውን የአርሰናል ማሊያ ልክልሻለሁ ስላለሽ የማንን ማሊያ እንዲላክልሽ ነው?
የገብረ ኢየሱስን።
የገብረ ኢየሱስ።
ገብረ ኢየሱስ ነው የምትወጂው? ስለዚህ እቴትዬ የገብረ ኢየሱስን ማሊያ ነው የምትፈልገው። ገብረ ኢየሱስን ነው የምትወደው። ዛሬ አርሰናል ከማን ጋር ነው ጨዋታ ያለው?
ከባየር ሙኒክ። ድል ለአርሴናል።
ድል ለአርሰናል። ማማ አይዞህ። ደስ አይልም? በቃ ያሉ በቃ
እኔ ምንም ደጋፊ ሳልሆን በጣም
የገብረ ኢየሱስን ማሊያ የአርሰናል አርሰናል በጣም በቃ እንደመወደዱ ግን ደጋፊዎቹ ሊያስደስት አልቻለም። እርግጠኛ ነኝ ትክክለኛው አርሰናል ደጋፊ ሁሌም የአርሰናል ነው። በሚቀጥለው ዓመት ጥሩ ውጤት ይገኛል ብለው መደገፋቸውን ቀጥለዋል። በነገራችን ላይ ባሳለፍነው ሳምንት አንድ የሚያዘንኩበት አጋጣሚ ታደለ ሮባን እያሰብኩ ነበር። ትዝ ይላችኋል? ታዴ
ባለፈው
ታዴ የት ነው ለቅሶ? እንምጣ። ይገባኛል። ያው እዚህም ቤት ለቅሶ አለ። እኔ ግን በጣም በሚገርም ሁኔታ የማንቸስተር ሲቲ ደጋፊ ነኝ ብዬ ነበር። ከአርሰናል ወጥቼና የማንቸስተር ሲቲ ደጋፊዎች ደውለውልኝ ነበረ። ሰይፉ በየሄድክበት ክለብ ስለምታፈርስ አትምጣብን ባሉት መሰረት ማንቸስተር ሲቲም ወደቀ።
ኦይ።
አንዳንዶቹ የጠየቁኝ ነው። ምክንያቱም እኔ የምደግፈው ነገር ሁሉ ስለማይሆን ኢትዮጵያ ከግብፅ ስትጫወት ሰይፉ በእናትህ የግብፅ ሁንልን፣ ምክንያቱም ግብፅ እንድትሸነፍ ማለት ነው። የደገፍኩት ሁሉ ሸርተት ነው። ምንም ችግር የለም። እንዲፈርስ የምትፈልጉት ቡድን ካለ እደግፈዋለሁ፣ ደውሉልኝ ለማለት ነው። አመሰግናለሁ።
በሰይፉ በኢቢኤስ የመዝናኛ ዝግጅት ላይ የሚቀርቡ ዘፈኖች በቲክቶክ ላይ trend ይሆናሉ። አይታችሁ እንደሆነ አዎ፣ ብዙ እናቶች የአርሰናል ደጋፊዎች አሉ። ያው እንግዲህ በሽንፈቱ አዝነዋል አይደለ? ካዘኑት መካከል አንዱ እናቱን ይዞ መጥቶ እዚህ ስሚዝ መጥቶ ከቅኝት ባንድ ጋር ባቀረበው የጋሽ መልካሙ ዘፈን ያጽናናቸዋል። እስኪ አብረን አይተነው እንመለስ።
ይከብዳል አንገት ደፍቶ ጉዞ ጧት ማታ ተክዞ፣ ይከብዳል አቀርቅሮ ጉዞ በሀሳብ ተይዞ፣ እኔም አንቺን አንቺን ባይ የፍቅርሽ አገልጋይ አጥቼሽ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል።
ብዙ ጊዜ ከእናቶቻችን ጋር እኮ ደንሰን አናውቅም አይደል?
አንገት
ይበቃል አቀርቅሮ ጉዞ።
አንገት አቀርቅሮ።
እንዳለ እዚህ ያሉት ከፍቅረኛቸው ጋር እንጂ ከእናቶቻቸው ከአባቶቻቸው ጋር ደንሰው አያውቁም። አዲሱ trend እሱ ነው። ወላጅን ይዞ ወጥቶ ለምንድን ነው chill ማድረግ ነው አይደል? ይበቃል አቀርቅሮ ጉዞ። የአርሰናል ደጋፊዎች አይዞን ለማለት ነው። አይዞን በድጋሚ እሺ። ባሳለፍነው ሳምንት እንግዲህ ሌላው አዲስ ነገር አንጋፋው አትሌት ኃይሌ ገብረስላሴ 51ኛ ዓመቱን አከበረ። Happy birthday ኃይሌ! ከ50 በላይ happy birthday ማለት ይከብዳል አይደል? እራሱ እኮ happy birthday የሚለው ነገር ለልደት ትንሽ አይደል? ይደብራል እኮ ዜማው ትንሽ አይደለም እንዴ? እኛ እንዴ እኮ ለውጠ ነው ነበር አይደል? Happy happy birthday, happy birthday, happy birthday, happy ኃይሌ happy በቃ እንዴ እነዚህ አጨብጭበው ነጠላ ዜማ ሊያሰሩ ነው።
እያጠኑት።
እኔ እንደሌላው አልሸወድም እንዴ። ለኃይሌ ግን ይሄም ብዙ ስለታኘከ ኃይሌ በጣም ነው የምወድህ፣ እንኳን ለ51ኛ ዓመት በዓል በሰላም አደረሰ። በዶላር አዲስ የ happy birthday ዜማ ግን አሰርቼልሃለሁ። ይሄ ላንተ ነው።
Happy birthday to you, happy birthday to you, happy birthday, happy birthday, happy birthday.
ኃይሌ ያው የተለየ በጣም በቃ ለሱ ያለኝ አድናቆት የተለመደው ትንሽ ስለበዛ ነው።
ትንሽ የአምቡላንስ ድምፅ ይመስላል እንጂ
ያው እንግዲህ ባሳለፍነው ሳምንት ሌሎች አዳዲስ ነገሮች ምን አሉ? የመኪና አደጋ በጣም በዛ። ኧረ ጥንቃቄ በጣም ያስፈልጋል ጎበዝ። እዚህ አካባቢ ሾፌር አለ። አዎ፣ ገጭተን የመጣው ደርበብ ብለህ ቁጭ ብለሃል። እስኪ እንደዚህ ራስህን ችለህ ቆይ ቁጭ በል እስኪ አትጠጋት። አስቸገረ እኮ ይሄ ልጅ አይደለ?
እጁም አሰፍ
አቀማመጡ ለእንግድነት ሳይሆን ቤቱ መተን ነው የሚመስለው። እንደው የመኪና አደጋ ነገር ሲነሳ ግን ኧረ ጥንቃቄ በጣም ያስፈልጋል። በተለይ ሐሙስ፣ ዓርብ፣ ቅዳሜ የምናያቸው ነገሮች ከፍ ያለ ነው። ከ5,000 በላይ ወገኖቻችንን በየዓመቱ ይቀጫል። ስለዚህ ጥንቃቄ ባካችሁ ለማለት ያህል ነው እና ጥንቃቄ፣ ጥንቃቄ፣ ጥንቃቄ። የሞት ነገር ግን ከተነሳ አንዳንዴ ለቅሶ ቤት ሄደህ እንዴት ነው ማጽናናት ይከብዳል አይደለ?
አዎ በጣም።
ትንሽ አስቸጋሪ ነው። ለቅሶ ሌላ ሌላ ባህል እየያዘ ነው። የዛኑ ያህል ደግሞ የሚያጽናኑም ሰዎች አንዳንዴ ስህተት ይሰራሉ። አንዱ ጓደኛችን ያው ለነገሩ ለማጽናናት አይደለም የመጣው ለመብላት ነው። እና ለመብላት የመጣ ሰው ግን አንዳንዴ ጥያቄም ያልቅበታል አይደል? ወንድሙ ለሞተ ሰው ከሆነ አጠገቡ ቁጭ ብሎ እኔ የምልህ በጣም ነው የሞተው፣
በጣም።
በጣም ነው። አንዱ ደግሞ ልክ እንደዚህ ምን አይነት foul እንደሰራ
ሞት አያውቅም ነበር እንዴ ሰው ሲሞት?
ሲሞት የመጀመሪያው ነው እንዳለው ማለት ነው። አይ ሌላ በጣም የሚገርመው እንደው ከመኪና አደጋ ጋር ይገናኛል። ይሄ በመኪና አደጋ ሞቶ እሱ ለቅሶ ላይ ያው እንደዚሁ የመጣ ሰው ነውና ምን ቢል ጥሩ ነው? እኔ የምላችሁ እንደው ጸበል አልሞከራችሁም? በመኪና አደጋ እኮ ነው።
እንግዲህ በጣም።
ትንሽ አስቸጋሪ ነው። ይሄ ለቅሶና አንተ ብረት ንከስ፣ ማሲንቆ ንከስ፣ ትንሽ አስቸጋሪ ነው። ይሄን ሁሉ ግን ያልነው ባካችሁ ጠንቀቅ እያልን በመኪና አደጋ በጣም እየሞትን ነውና እንደው ከአቅም በላይ የሆነ ነገር ከመጣ ምንም ማድረግ አይቻልም። ግን በአቅማችን የምናደርገው ነገር ካለ ግን በትህትናና በመንቀጥቀጥ እንጠይቃለን። እባካችሁ እንጠንቀቅ ለማለት ነው።
ባሳለፍነው ሳምንት በጣም ሌላው አስደሳች ነገር እዚህ የሰይፉ በኢቢኤስ እንግዳ ነበረች፣ ወርቅ አምጥታለች በሴቶች ቦክስ ቤቲ። እንደገና ደግሞ ታሪክ ሰርታለች። እንኳን ደስ አላችሁ። ቤቲን የሚያቆማት ጠፍቷል። በማንዴላ African Boxing Cup ሻምፒዮና ከደቡብ አፍሪካ አቻዋ ጋር የገጠመችው ቤቴል ወልዴ በበቃኝ ነው ያሸነፈችው። እንኳን ደስ አላችሁ። በቃኝ ነው ያለ። በጣም ጥሩ ነው አይደል?
ድንቅ ነው።
አዎ። ሴቶቻችን እህቶቻችን አልተቻሉም። በቃ ይችላሉ እኮ።
Confidence ዋ ግን ደስ ይላል። የእሷ የቤቲ ባለፈው interview ስታደርጉ በቃ አሪፍ ነው confidence ዋ።
ብደበድብልኝ አንተን ደስ ይለኝ ነበር።
ለዚህ እኮ ነው እኔም እየሰራሁ።
በነገራችን ላይ በሴቶች የወርቅ ሜዳሊያ የመጀመሪያዎቹ ናቸው ብለን ነበር ያቀረብነው። ከወደ ለንደን ከ5 ዓመት በፊት እኔም ወርቅ አምጥቻለሁ ብላለች። የነቤቲ ታሪክ ቀጣይ ነውና ሀና የተባለች ኢትዮጵያዊትም ከአሁን በፊት የዛሬ 5 ዓመት ወርቅ አመታለች እና በዚህ አጋጣሚ ለማስታወስ ነው። ሀና አሉ ለማለት ነው። በጣም ብዙ ናቸው። በማስከተል ደግሞ የተለያዩ ተመልካቾቼ ብዙ ፈገግ የሚያስብል ጉዳዮችን ይልካሉ። እሱን ደግሞ አይተን እንመለስ። የብዙ ወንድ ልጅ ልብ ልክ እንደ ብሉቱዝ ነው፣ ያገኘውን connect ያደርጋል። የሴት ልጅ ልብ ግን እንደ ዋይፋይ ነው፣ ቅድሚያ password ይጠይቃል። ትስማማላችሁ? ቀጣዩ ተመልካች የላከልኝ የባልና የሚስት ጉዳይ ነው። ባል ሾፌሬን ላባርረው ነው። ለምን? ዛሬ ለሁለተኛ ጊዜ አጋጭቶ ገሎኝ ነበር። ሚስት ምን ብትል ጥሩ ነው? አንድ የመጨረሻ እድል ብትሰጠው ምን አለበት? ይሳካለታል። ለላኩልኝ ሁሉ ከልብ ነው የማመሰግነው። ባለፈው ጋሽ ጸጋዬ እዚህ መጥቶ አልነበረ? ጸጋዬ ደቦጭ ዘፈን አሳስተነው ነበረ። ይሄ ስለ ሀገር የተሰራው ስራ የጸግሽ ግጥም ሳይሆን የነጋሽ ፍስሐ ግጥምና ስራ መሆኑን ለመግለጽ እንወዳለን። የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። ዛሬም እንደተለመደው ባካችሁ ታመናልና አግዙን፣ የእግዚአብሔርን የሚያስደስት ስራ ስሩ ይላሉ። ለዚህም ሳምንት የተመረጡት ቪዲዮዎች ቀጥለው ይቀርባሉ።
ሰላም የተወደዳችሁ ቤተሰቦቻችን፣ በመላው ዓለም የምትገኙ የኢትዮጵያ ልጆች እንዴት ናችሁ? ወንድማችን ዮሐንስ ገና የ21 ዓመት ልጅ ነው። በዚህ በኩላሊት ህመም ሲሰቃይ ረጅም ጊዜ ቆይቷል። ሰው ላለማስቸገር ብሎ አካባቢ ላይ ባሉ ወጣቶች፣ አካባቢ ላይ ባለው ማህበረሰብ ሲረዳ ቆይቶ ነበር። አሁን ግን ከአቅም በላይ የሆነ ችግር ገጥሞታል። በሕክምናው አካሄድ መሰረት እናቱ ኩላሊት እንደሚሰጡት ሕክምናው ስለፈቀደ በክፉ ደጋችን የምንደራረስ፣ የምንተሳሰብ፣ ፍቅር የሚያሳስበን አንድ ቤተሰብ ነን። ለዛ ከስር በምናስቀምጠው account እየገባችሁ የምትችሉትን ያህል እንድትረዱት እንማጸናለን።
ስለምታደርጉልኝ ነገር ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ናችሁ። ልጄ ይኸው ከተወለደ ጀምሮ በወሊድ ምክንያት አሰንካላ ሁናብኝ የሐኪም ቤቱም ይዤ ብሄድም ገንዘብ ያው መድኃኒቷ አልተገኘላትም። ያላችሁትን ነገር በገንዘብም በጦለትም ብትተባበሩኝ፣ በሕክምናም ዶክተሮቹም ተባበሩኝ፣ እርዳታ አድርጉልኝ፣ እያያችሁ እዘኑልኝ። ልትቆምልኝ አልቻለችም። ይሄው 5 ዓመቴ ቀንም ሌትም ስቃየት ነው። ቀን እረፍት የለኝ፣ ሌት ምኝታ የለኝ። አምስተኛ ዓመቷን አስቆጠረች። ባላችሁ ነገር በሕክምናም ሆነ በገንዘብ ወይም በጸሎት ተባበሩኝ።
ብዙ ደጋግ ኢትዮጵያኖች አሉ። ዘር አያዩም፣ ሃይማኖት አያዩም፣ ጾታ አያዩም። ብቻ ሰው ስለሆኑ ብቻ ነው የሚያግዟቸው። ለነዚህ የሰይፉ በኢቢኤስ ተመልካቾች ግን ዝቅ ብለን እናመሰግናለን። እግዚአብሔር ይስጥልን፣ አላህ ይስጥልን ብለናል። እናመሰግናለን። ዛሬ ደስ የሚል ልዩ የመዝናኛ ዝግጅት አለ። ተመልካቹ ግጥም ብሏል። ቅኝት ባንድ በተለየ ንቃት ነው ያለው። ሰይፉ በኢቢኤስ ይኸው እንግዶቹም ይመጣሉ። ከመሸጋገሪያው በኋላ ሁሉም ነገር ይቀርባል። ቅኝት።